አመሰግናለሁ አቤልና ማህሌት። በፋና ቀለማት እንግዲህ ሳምንት ውስጥ የነበሩ ማህበራዊና ኪነ ጥበባዊ ጉዳዮችን የምናደርስበት ሰዓት ላይ ተገናኝተናል። ለሱ ደግሞ ሀሰን አብራር ለጥቂት ደቂቃዎች አብሬያችሁ ቆይታ አደርጋለሁ። የመጀመሪያ ጉዳያችን የምናደርገው ፋና ላምሮትን የተመለከተ ይሆናል። የፋና ላምሮት እንግዲህ ከዚህ በፊት ወደ 8 የሚደርሱ ምዕራፎችን አድርጎ የአሸናፊዎች አሸናፊን ደግሞ ሁለት ጊዜ አድርጎ ከዚህ በፊት ውድድሩ በደመቀ መልኩ ተከናውኖ እንደነበር እናስታውሳለን። አሁን እንግዲህ 9ኛው ምዕራፍ ሊጀመር ነው። ለዚህ ደግሞ የተለያዩ ባለተሰጥኦ ድምፃውያን ይፈለጋሉ። ስለዚህ ተሰጥኦና ልምዱ ያላችሁ ባለሙያዎች በሙሉ እዚህ ላይ መታችሁ እንድትወዳደሩ ተጋብዛችኋል። እንግዲህ አዲስ አበባና ዙሪያው የምትገኙት በቀላሉ ከጥቅምት 22 እስከ ጥቅምት 24 ድረስ እዚሁ ፋና ብሮድካስቲንግ ኮርፖሬት ዋናው መስሪያ ቤት ጥቁር አንበሳ አካባቢ በሚገኘው ማለት ነው እየመጣችሁ መመዝገብ ትችላላችሁ። አሊያ ደግሞ ከአዲስ አበባ ውጭ ከሆናችሁ እንግዲህ ጊዜና ርቀት ሳይገድባችሁ በ8333 ላይ እንዲሁ የአንድ ደቂቃ ጥርት ያለ የድምጻችሁን ቅጂ በመላክ እንዲሁ መሳተፍ የምትችሉ መሆኑን ለመግለጽ እንወዳለን። ይህንን ቀን አክብራችሁ በመምጣትም እንዲሁ ውድድሩ ላይ ለመሳተፍ እንድትችሉ እንጋብዛለን። በዚህ ውድድር በየምዕራፉ የተለያዩ ሽልማቶች ይሰጣሉ። ፋና ብሮድካስቲንግ ኮርፖሬት ደግሞ ለአሸናፊዎች አሸናፊ 1 ሚሊዮን ብር አዘጋጅቶ እናንተ ተወዳዳሪዎችን በጉጉት ይጠብቃል። ተመልካቾችን በዳኝነት የምትሳተፉበት እንደመሆኑ ይህንን ውድድር ምዕራፍ 9ን ማለት ነው እንዲሁ 8222 ላይ SMS ለመላክ ራሳችሁ እንድታዘጋጁ በአክብሮት ለመግለጽ እንወዳለን። ፋና ላምሮት በቅርቡ ምዕራፍ 9ን ይዞ ወደ እናንተ ተመልካቾቹ ለመድረስ ይጥራል ማለት ነው። ሌላኛው ጉዳያችን እናንሳ። ከአዲስ አበባ ወጣ እንበልና ወደ ባህር ዳር የሚያስጉዘንን ጉዳይ እናነሳለን። ባህር ዳር ስንገኝ እንግዲህ የኪነ ጥበብ ማዕከል ተደርጎ ይነሳል። ሙሉ ዓለም የባህል ማዕከል ከመስከረም 18 ጀምሮ ደግሞ በተለያዩ የኪነ ጥበብ መስኮች በርካታ ባለሙያዎችን ሲያሰለጥን ቆይታ አድርገዋል። እነዚህ ተማሪዎች ደግሞ እንዲሁ በዚህ ሳምንት ነበረ የተመረቁት። በቲያትር፣ በድምፅ፣ በባህላዊ ሙዚቃ መሳሪያና ውዝዋዜም ወደ 110 የሚደርሱ የኪነ ጥበብ ተማሪዎች ናቸው በዕለቱ የተመረቁት፣ ሐሙስ ማለት ነው። እነዚህ ተተኪ የኪነ ጥበብ ሰልጣኞች በዕለቱ መነባንብ የተለያዩ የሙዚቃና የውዝዋዜ ስራዎችን እንዲሁ በደራሲና አዘጋጅ ደሳለኝ ድረስ ወይም መረዋ፣ በረዳት አዘጋጅ ቴዎድሮስ ይደግም የተዘጋጀውን ወቅታዊ የሆነውን ሀገርና ጎጆ የተሰኘውን ሙዚቃ የቲያትርም አሳይቷል። በሙዚቃም ሆነ በቲያትር ዘርፍ እንግዲህ ተተኪ የኪነ ጥበብ ከያንያን ለማፍራት የሚያስችል፣ ክፍተቱንም ለመሙላት የሚያስችል፣ ለመለየትም አቅም ሊያጎለበት የሚችል ተግባራዊ ስልጠና እንደተሰጠም ተጠቁሟል። ሰልጣኞቹ በተውኔት ድርሰት አጻጻፍ፣ በትወና ሙያ፣ በባህላዊ ውዝዋዜ እንዲሁም በመሰረታዊ የሙዚቃ ጽንሰ ሀሳብና በባህላዊ ሙዚቃ መሳሪያ ጨዋታ ስልጠናም በጣም ደስ የሚል ጠቃሚ ነገር እንዳገኙ ተናግረዋል። ሰልጣኞቹ ከባህር ዳርና ከተለያዩ አካባቢዎች የመጡም ጭምር ናቸው። ተተኪዎቹን ለማፍራት ስልጠናው በጣም ወሳኝ መሳሪያ እንደሆነም ተነስቷል። ይሄም ሲከናወን የነበረው ይሄን መርህ አድርጎ እንደሆነ የተጠቀሰው። ሙሉ ዓለም የባህል ማዕከልም መቀመጫውን የአማራ ብሔራዊ ክልላዊ መንግስት ርዕሰ መዲና የጣናዋ ፈርጥ ውቢቷ ባህር ዳር ከተማ ላይ አድርጎ ነው የሀገራችንን የባህልና ትውፊትን በመጠበቅ በጣም በርካታ ስራዎችን እየሰራ የሚገኘው። ለአማራ ክልል ብቻም ሳይሆን ለኢትዮጵያ የኪነ ጥበብ እድገትም እንግዲህ ትኩረት ሰጥቶ በመስራት ላይ የሚገኝ እንደሆነ ብዙዎቻችን እናውቃለን። የተደረገውም ነገር ይኸው ነው። ተመልሰናል ተመልካቾቻችን፣ ሳምንቱ እንዴት አለፈ እየተባባል እንገኛለን። ራሄል ጌቱን እናንሳት። ራሄል ጌቱ እንግዲህ አልበም አውጥታ ነበረ። የአልበም ማውጣት ስነ ስርዓቱን በይፋ በአውታር መልቲሚዲያ የተዘጋጀ ነበረ። በተለያዩ አማራጮች ለሙዚቃ አፍቃሪያን የተሰራጨው የራሄል ጌቱ የመጀመሪያ አልበም እቴሜቴ ተመርቋል። ራሄል ጌቱ እንግዲህ በየኛ የሙዚቃ ቡድን ውስጥ ብዙዎቻችን እናስታውሳታለን። ችሎታዋን እያዳበረች የመጣች ነች። በቅርቡ ደግሞ ጥሎብኝ የተሰኘውን ሙዚቃ ብዙዎቻችን እንዲሁ እናስታውሳለን። በሌሎች ነጠላ ዜማዎች በጣም ተወዳጅነትን ካገኙ ድምፃውያን መካከል ትጠቀሳለች። አሁን ላይ በአዳዲስ ስራዎቿ በአልበም ወደ ህዝብ መጥታለች። በአልበሙ ውስጥም ከተካተቱት ሙዚቃዎች መካከል እንግዲህ ሀገራዊ ስሜት የያዙ ሙዚቃዎች ይገኛሉ። አንደኛው ደግሞ ኢትዮጵያ የተሰኘው የሙዚቃ ስራ ይጠቀሳል። በዩቲዩብም ምስሉ ከተሰራ በኋላ በጣም በርካታ ተመልካቾችን ያገኘ ሙዚቃ እንደሆነ እናስታውሳለን። ቅድስት ይልማ ደግሞ ይሄንን ቪዲዮ አዘጋጅቷለች።
በአልበሙ ምርቃት ስነ ስርዓቱ ላይም እንግዲህ ወጣትና አንጋፋ የኪነ ጥበብ ባለሙያዎች እንግዳ ሆነው ተገኝተው ነበረ። ይህን ፕሮግራም ታድመው ነበረ። በጣም በርካታ ሰዎች፣ የተለያዩ ድምፃውያንም የሙዚቃ ስራዎቻቸውን በመድረኩ ላይ አቅርበዋል። ራሄል ጌቱም ራሷ ማለት ነው። ከአልበሙ ውስጥ እንግዲህ የመረጠቻቸው ወደ ሶስት የሚደርሱ ስራዎችን እንዲሁ ትላንት ምሽት ለተመልካች አድርሳ ነበረ። እጅግ የተለየ ምሽት ሆኖ አልፏል። እቴሜቴ ተመርቋል። በነገራችሁ ላይ እቴሜቴ ሲመረቅ እኔም ቦታው ላይ ነበርኩ። በጣም የተለየ ድባብ ነበረው። ራሄል ጌቱ እንግዲህ ተመልካቾች ጋር፣ አድማጮች ጋር በተለየ መልኩ ደርሳ ደግሞ ተጽዕኖ መፍጠር የምትችልበት ዘመን እንዲሆን እንመኛለን። ሌላኛውን ጉዳይ እናንሳ። የአእምሮ ጤናን የተመለከተ ጉዳይ ነው። የአእምሮ ጤና ክብካቤ ለሁሉም እውን እናደርጋለን በሚል የተለያዩ እንቅስቃሴዎች ተጀምረዋል። የዓለም የአእምሮ ጤና ቀንም የአእምሮ ጤና ክብካቤ ለሁሉም እውን እናደርጋለን በሚል የኪነ ጥበብ ፌስቲቫል፣ ኤግዚቢሽን እንዲሁም ጉባኤም በብሔራዊ ቲያትር ባሳለፍነው ሳምንት ሐሙስ ተካሂዶ ነበረ። ይህ ዝግጅት እንግዲህ በዳጉ ኮሚኒኬሽን ኃላፊነቱ የተወሰነ የግል ማህበርና በቅዱስ አማኑኤል የአእምሮ ጤና ስፔሻላይዝድ ሆስፒታል የተዘጋጀ ነበረ። የዚህ ዝግጅት ዋናው ዓላማም ማህበረሰቡ ላይ ስለ አእምሮ ጤና የነበረውን የተሳሳተ እሳቤ ለማስተካከልና የተሻለ ግንዛቤን ለመፍጠር የሚያስችል እንደሆነ ተነስቷል። በዚህ ዝግጅት ላይ የተለያዩ መርሃ ግብሮችም እንዲሁ ተካሂዶ ነበረ። የአእምሮ ሕክምና ባለሙያዎች በተለያየ ርዕስ ላይም ውይይት አድርገዋል። መሶብ የሙዚቃ ስራዎቻቸውን፣ መሶብ ባንድ ማለት ነው፣ የሙዚቃ ስራዎቻቸውን እንዲሁ አቅርበው ነበረ። ሌላው የተለያዩ የአእምሮ ጤና ላይ ትኩረት አድርገው የሚሰሩ ድርጅቶችና ተቋማትም ደግሞ ለታዳሚያን እንዲያስተዋውቁና ግንዛቤ እንዲፈጥሩ በማሰብ ያለምንም ክፍያ በነፃ ማለት ነው የኤግዚቢሽኑ ተሳታፊ ነበሩ። እነዚህ ሊጠቀሱ ይችላሉ። ባሳለፍነው ሳምንት ወደ እናንተ አድርሰን የነበረው አንድ ዝግጅት አለ። ይሄ ዝግጅት ደግሞ ቅድሚያ ለእናት ሀገር ኢትዮጵያ በሚል የኪነ ጥበብ ባለሙያዎች አድርገውት የነበረ ነው። እነዚህ የኪነ ጥበብ ባለሙያዎች እንግዲህ መለስ ብለው ከውርሶ መልስ ማለት ነው የኪነ ጥበብ ስራቸውን ካቀረቡ በኋላ ደግሞ ሰብሰብ ብሎ ውይይትም አድርገው ነበረ። አንጋፋና ወጣት ድምፃውያን ናቸው። የሙዚቃ ባለሙያዎችም ይገኛሉ። ሁርሶ ኮንቲነንት ማሰልጠኛ ተቋም በመገኘት ለሀገር መከላከያ ሰራዊት አባላት በሙሉ ለማነቃቃት እንዲሁም ሞራል ለመስጠት ስንቅም እንዲሆናቸው በማሰብ በበጎ ፍቃድ በራሳቸው ተነሳሽነት ማለት ነው ቅድሚያ ለእናት ሀገር ኢትዮጵያ በሚል የኪነ ጥበብ ዝግጅት ማቅረባቸው ይታወሳል። እኛም ወደ እናንተ ተመልካቾቻችን ቀንጭበን ወይም ቀንብበን አድርሰናችሁ ነበረ። ያቀረቡትን ዝግጅት በተመለከተም እንዲሁ እንደምታስታውሱት ወደ 25 ደቂቃ የሚደርስ ቆይታ ከኛ ጋር አድርገው ነበረ። ይሄ ከተከናወነ በኋላ ደግሞ መለስ ብለው በአንድነት ፓርክ በመገኘት ስለ ጉዞው ውይይት አድርገዋል። በውይይታቸውም ላይ ይህንን የማንቂያ ስራ እንደሚቀጥሉና እስከ ግንባር የመዝመት ፍላጎት ጭምር እንዳላቸው የሙዚቃ ባለሙያዎቹም ተናግረዋል። በአንድነት ፓርክም ውይይት ባደረጉበት ወቅት ማለት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በመገኘትም አርቲስቶቹን እንግዲህ በግል ተነሳሽነት በበጎ ፈቃድ ያበረከቱትን ሀገር እንድትቆይና አንድነት እንዲገነባ በሙያቸው ላበረከቱት አስተዋጽኦም የኪነ ጥበብ ባለሙያዎቹን አመስግነዋል፣ አበረታተዋልም ጭምር። የኪነ ጥበብ ባለሙያዎቹ እንግዲህ ሁርሶ ኮንቲንጀንት ማሰልጠኛ ተቋም ከመገኘታቸው በፊት የቀድሞ ክቡር ዘበኛ ኦርኬስትራን በመገኘትም ጎብኝተዋል። የሙዚቃ ልምምድም አድርገው ነበረ። ጦር ኃይሎች የሚገኘው የሀገር መከላከያ ሚኒስቴር በሚገኘው አዲሱን ሁለገብ ህንፃም እንዲሁ ጎብኝተው ነበረ። ሳምንቱ እንዴት አለፈ እየተባባልን ነው። ወደ መጽሐፍ ጉዳይ ደግሞ ስንወስዳችሁ መጽሐፈ ሚርዳድን እናገኛለን። ደራሲና ጋዜጠኛ ግሩም ተበጀ የተረጎመው መጽሐፍ ነው። ይሄ መጽሐፈ ሚርዳድ ቅዳሜ ጥቅምት 20 ቀን ነበረ 2014 ላይ ማለት ነው በኢትዮጵያ ብሔራዊ ቲያትር በድምቀት ተመርቆ አልፏል። የሊባኖሳዊን ደራሲና ባለቅኔ የሚካኤል ኔይሚን The Book of Mirdad የተሰኘውን ዘመን አይሽሬ መጽሐፍ ነው እንግዲህ የተረጎመው መጽሐፈ ሚርዳድ በሚል ርዕስ ማለት ነው። በዓለማችን ላይ በሚሊዮን ከሚቆጠሩ መጽሐፍት ሁሉም መጽሐፈ ሚርዳድ ከሁሉም ይልቃል የሚባልለት መጽሐፍ ነው። መጽሐፉ በበርካታ ቋንቋዎችም በተለያዩ የዓለም ክፍሎች ተተርጉሞ ነበረ። በቲያትር መልክም እንዲሁ ለተመልካቾች የደረሰ ስራ ነበረ። በመጽሐፍ ምርቃቱ ላይም አንተነህ አክሊሉ፣ ዶክተር ወዳጄነህ መሐረነ፣ ደሞዝ ጎሽሜ፣ ህይወት ፍሬ ስብሃት፣ ሄኖክ ስዩምና ሌሎች አንጋፋና ወጣት የኪነ ጥበብ ባለሙያዎችም እንዲሁ ተገኝተው ነበረ። ደራሲና ጋዜጠኛ ግሩም ተበጀ በሸገር ኤፍኤም 102.1 ላይ በሬዲዮ በሚያቀርባቸው ትረካዎቹ ብዙዎቻችሁ ልታስታውሱ ትችላላችሁ። ከዚህ ቀደም ደግሞ የዓለማችን ምርጥ የፍቅር ታሪኮች፣ ግሩም የዓለማችን ምርጥ ታሪኮችና ሙላ ነስሩዲን የተሰኙ መጽሐፍትን ለአንባቢያን አቅርቧል። ከሌሎች ደራሲያን ጋር ደግሞ መንገደኞች፣ ደቦና አልፋ ተረክ በተሰኙ ጥራዞች ውስጥም ስራዎቹን ለአንባቢ አቅርበው ነበረ። ወጣ ብለን እንመለስ ተመልካቾቻችን፣ ሳምንቱ እንዴት አለፈ እየተባባልን ነው። አፍሪካዊ ጉዳይ ደግሞ እናደርሳችሁ ፊልምን የተመለከተ ነው። The Grave Digger's Wife ሶማሊያ ውስጥ የተሰራ አዲስ ፊልም ነው። የመቃብር ቆፋሪው ሚስት በሚል ማለት ነው። በአፍሪካ ትልቁ የሚባለውን የፊልም ሽልማት ማሸነፍ እንደቻለ እንዲሁ በዚህ ሳምንት ሰምተናል። ፊልሙ የሚያጠነጥነውም በአንድ የመቃብር ቆፋሪ ሚስቱ ታማበት ለማሳከም የሚያደርገውን ጥረት የሚያሳይ እንደሆነም እንዲሁ ተነስቷል። ተጽፎ የተዘጋጀው በከድር አህመድ ሲሆን ያሸነፈውም Pan African Film Festival በመባል የሚታወቀው በቡርኪና ፋሶ በተደረገው ስነ ስርዓት ላይ ነው። The Grave Digger's Wife ወይም ሌሎች 16 ፊልሞችን በልጦ ለሽልማት እንደበቃ እንዲሁ ሰምተናል። ሽልማቱን በማሸነፉም የፊልሙ አዘጋጅ የሆነው አህመድ በኢንስታግራም ገጹ ላይ እንግዲህ ደስታውን ገልጾ ተመልክተናል። የ Grave Digger's Wife ፊልም በሶማሊያ ታሪክ የመጀመሪያው ለኦስካር የታጨ የሙሉ ጊዜ ፊልምም ሆኖ እንግዲህ በታሪክ ተመዝግቧል። አህመድ ፍላጎቱ በታላቅ አክብሮት፣ ርኅራሄና ፍቅር በመልካም ስነ ምግባር እንዴት እንዳደግኩ ለመናገር ነው ሲልም የፊልሙ አዘጋጅ ለዘጋርዲያን ጋዜጣም እንዲሁ ተናግሯል። አዘጋጁ ትውልደ ሶማሊያዊ ሲሆን በልጅነቱ እንግዲህ ፊንላንድ ተጉዞ ኑሮውንም በዚያው አድርጎ ነበረ። ፊልሙ ተሰርቶ ለመጠናቀቅ ወደ 10 ዓመታትን ፈጅቷል። በጣም ረዥም ዓመት ነው። አህመድ ፊልሙን የዛሬ 10 ዓመት ገደማ ቢጽፈውም ራሱ የማዘጋጀት ፍላጎት ስለነበረው እንግዲህ አዘጋጅነት ትምህርት ወይም directing እንደተከታተለ The Guardian ላይ በጽሁፉ ሰፍሮ እናገኘዋለን። ከኦስካር እጩነት በተጨማሪም የ Golden Stallion የክብር ሽልማት በማሸነፍ የ36,000 ዶላር ተሸላሚም ሆኖ እንዲሁ በዚህ ሳምንት ሰምተናል።
Meydkaan ugaadhsadaa si aan rodhideeda ugala soo wiil yar waanan tusaale u noqon karayn baan dhalay.
መለስ ስንል ወደ ሀገራችን ጉዳይ ደግሞ ዶክተር መቅደስ ዳባ የዓለም የጽንስና ማህፀን ሴቶች ዘርፍ ሽልማትን ስለማሸነፋቸው እንዲሁ በዚህ ሳምንት ከሰማናቸው ዜናዎች መካከል አንደኛው ሆኖ እናገኘዋለን። የ FLGO የ2021 ጽንስና ማህፀን መወራት አድርጎ መሰረት አድርጎ በሚደረግ ሳይንሳዊና ጥናታዊ ምርምር ዘርፍ ለዶክተር መቅደስ ዳባ ሽልማትና እውቅና ተሰጥቷቸው ነበረ። ሽልማቱ በተለይ ደግሞ ሴት የሕክምና ባለሙያዎችን በተለየ መልኩ በእናቶች በሴቶችና ሕጻናት ጤና ላይ የተሻለ ነገር ለመፍጠር ለሚሞክሩ ባለሙያዎች እውቅና የሚሰጥበት ነው። የ FLGO ዓለም አቀፍ የማህፀንና ጽንስ ፌዴሬሽን ሆኖ እናገኘዋለን ምህጻረ ቃሉን። የኢፌዴሪ ጤና ሚኒስቴር ሚኒስትሯ ዶክተር ሊያ ታደሰም እንግዲህ ዶክተር መቅደስ ዳባ የዓለም ጽንስና ማህፀን ሴቶች ዘርፍ ሽልማትን በማሸነፋቸው በጣም ደስ እንዳላቸው ገልጸዋል። የሀገር ልጅ ዶክተር መቅደስ ዳባ የኢትዮጵያ ጽንስና ማህፀን ሐኪሞች ማህበር ፕሬዝዳንት እንኳን ደስ አለዎት ለማለት እንፈልጋለን እኛም በፋና ቀለማት ስም። ሀገር ውስጥ እንግዲህ የሲኒማ ጉዳዮችን ካነሳን ኮሮና ከተከሰተ በኋላ፣ ኮቪድ ከተከሰተ በኋላ ማለት ነው፣ ብዙ ፊልሞች ወደ ሲኒማ ቤት እየበቁ አይደለም። ይሄም ብዙ ምክንያቶች ሊጠቀሱለት ይችላሉ። አሁን አሁን ብቅ የሚሉ የፊልም ስራዎች አዲስ አበባ ላይ ለመመልከት እድል እናገኝ ይሆናል። ወደ ተለያዩ ክፍለ ሀገሮችም እየተጓዙ ይገኛሉ። ለዚህ ሳምንት የያዝናቸው ሁለት ፊልሞችን እናንሳላችሁ። ያልተበላው እራት አንደኛው ፊልም ነው። ይሄ ፊልም እንግዲህ ሰኞ ጥቅምት 15 በብሔራዊ ቲያትር አንጋፋና ስመጥር የጥበብ ባለሙያዎች በታደሙበት በቀይ ምንጣፍ ስነ ስርዓት ተመርቋል። በፊልሙ ላይ እንግዲህ ፊልሙ ደራሲና ዳይሬክተር ፍጹም መንደሰን ተጽፎ የተዘጋጀ ነው። ፊልሙ ላይ ምስራች ግርማ፣ ግሩም አስፋው፣ ቸርነት ነጋሽ፣ ቢኒያም አማንና ሌሎችም ተዋንያን ተሳትፈውበታል። ፊልሙ የ1 ሰዓት ከ50 ደቂቃ ርዝማኔ ኖሮ እናገኘዋለን። ዘውጉን ካነሳን ደግሞ mysterious ወይም suspense crime ውስጥ ይመደባል ተብሎ ሰምተናል። ፊልሙን ሰርቶ ለማጠናቀቅም አጠቃላይ ወደ 5 ወራት የፈጀ እንደሆነም እንዲሁ ከፊታችን ሰኞ ጀምሮ በተለያዩ ሲኒማ ቤቶች መታየት ይጀምራል። ስለዚህ እድልና ሁኔታ ያላችሁ በሙሉ ለመታደም እንድትዘጋጁ እንጋብዛለን። በየሚ ፊልም ፕሮዳክሽን የተሰራውን ሌላኛውን ጉዳይ ስናነሳላችሁ ደግሞ እንደ ሀገር የተሰኘ ፊልምን እናገኛለን። እንዲሁ ባሳለፍነው አርብ ለእይታ የበቃ ፊልም ነው። ፊልሙ በሳምሶን ታደሰ ጓንጉል ተጽፎ የተዘጋጀ እንደሆነ ሰምተናል። ሰርቶ ለማጠናቀቅ እንግዲህ ካነሳን ወደ 2 ዓመት እንደፈጀም እንዲሁ ተነስቷል። የፊልሙ ዘውግ ኮሜዲ ሆኖ እናገኘዋለን። በትወናው ደግሞ ምስጋናው አጥናፉ፣ መስፍን ኃይለ ኢየሱስ፣ አናሪያ ክንፈና መርሻ ጌታሁን ሌሎችም በርካታ ባለሙያዎች ተሳትፈውበታል። ፊልሞች ወደ ሲኒማ ቤት እየመጡ አይደለም። ይሄ ደግሞ ብዙዎቻችን የምናስተውለው ጉዳይ ነው። እነዚህ ፊልሞች ግን ደግሞ አሁን ችግሩን ተቋቁሞ ይከሰት የነበረውን ነገር ለማሸነፍ ጥረት እያደረጉ የሚገኙ ፊልሞች እንደሆኑ በሳምንት ለማንሳት ወደናቸዋል።
እዚህ ጓሮ የፈለቀው የቦለቄ ዘይት ነው።
ኧረ ይኸው አሽትቱ አሸተትኩት።
በፋና ቀለማት የሳምንቱን አበይት የማህበራዊና ኪነ ጥበባዊ ጉዳዮችን እያነሳ እንገኛለን። የመጨረሻው ጉዳያችን የሚሆነው ሂስን የተመለከተ ጉዳይ ነው። ሂስ እንግዲህ በተለያዩ ዘርፎች ሲሰራ የነበረበት ሁኔታን እናስታውሳለን። የአዲስ አበባ ባህልና ኪነ ጥበብ ቱሪዝም ቢሮ ደግሞ በጊዜው ይህንን ስራ እንደ ስራ ይዞት የሂስ መድረክ ባሳለፍነው ሳምንት አዘጋጅቶ ነበረ። የዳበረ የሂስ ባህልና ኪነ ጥበብ እድገት በሚል መሪ ቃል ነበር ይሄ ክንውን ተካሂዶ የነበረው። በዚህ መድረክ ላይም የቀረቡት ሁለት ርዕሰ ጉዳዮች ነበሩ። የመጀመሪያው እንግዲህ የኢትዮጵያ ዘመናዊ ቲያትር የ100ኛ ዓመትን በማስመልከት የቀረበ ሆኖ እናገኘዋለን። ሁለተኛው ደግሞ በፕሮፌሰር ኃይሌ ገሪማ የተሰራው ጤዛ ፊልምን ብዙዎቻችን እናስታውሰዋለን። እዚህ ፊልም ላይ የተመለከተ ስራም እንዲሁ በጥናት መልኩ ቀርቦ ነበረ። እዚህ መድረክ ላይ ላመስግነው አየሃለም ተገኝቶ ነበረ። ይህም በተመለከተ ዝግጅት ያደርሰናል። ዝግጅቱን ተከትሎ ደግሞ አቤልና ማህሌት በፋና ቀለማት የተለያዩ ጉዳዮችን እያደረሱ ከእናንተ ጋር ቆይታ ያደርጋሉ። በሳምንት ውስጥ የነበሩትን ጉዳዮች ሀሰን አብራር እንደቀደመው አደረስኳችሁ። አብራችሁን ስለነበራችሁ እናመሰግናለን። ቀጣይ ቆይታ ደግሞ እንዲኖራችሁም እንጋብዛለን። መልካም ቀን።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በየጊዜው የሚያዘጋጀው የሂስ መድረክ ባሳለፍነው ሳምንት የዳበረ የሂስ ባህል ለኪነ ጥበብ እድገት በሚል መሪ ቃል ተካሂዷል። በዚህ መድረክ ላይ የቀረቡት ደግሞ ሁለት ርዕሰ ጉዳዮች ሲሆን የመጀመሪያው የኢትዮጵያ ዘመናዊ ቲያትር 100ኛ ዓመትን በማስመልከት የቀረበ ሲሆን ሁለተኛው ደግሞ የፕሮፌሰር ኃይሌ ገሪማ ፊልም የሆነውን ጤዛ ፊልምን የተመለከተ ነበር።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በኪነ ጥበብ ሀብቶች ልማት ዳይሬክቶሬቱ በኩል የተለያዩ እንግዲህ እንደዚህ እውቀት ላይ የሚያተኩሩ የዘርፉን አቅም ደግሞ ያበለጽጋሉ የምንላቸውን የተለያዩ ስራዎች የምንሰራበት ዳይሬክቶሬት ነው። በዛ አማካኝነት ዛሬ ሶስተኛውን የሂስ ባህል ልምምድ መድረክ ነው ያዘጋጀ ነው። ርዕሶቻችን ሁለት ናቸው። አንደኛው የቲያትር ርዕሰ ጉዳይ ነው። ሁለተኛው ደግሞ ያው የሱ ተከታይ የሆነውና በመልቲሚዲያ ዳብሮ የመጣው የዘመናችን ደግሞ ልዩ ጥበብ የሆነው የፊልም ጉዳይን ሁለት ርዕሰ ጉዳዮች ይዘናል። ሶስተኛው ላይ ሁሉንም ጥበባት የሚነካ ነው። በየጊዜው ስነ ጽሁፍ አለን፣ የሙዚቃ ሂስ ይኖረናል፣ የስነ ጥበብ ወይም የስዕልና የኪነ ቅርጽ ጉዳይ አለን። እንደገና ደግሞ ዛሬ እንዳየነው የቲያትርና የመልቲሚዲያ ጥበባት ሂስ ይኖራል ማለት ነው። ዛሬ ሁለቱን እናያለን። ዛሬ ያየነው አንደኛው አሁን በመጀመሪያው session ላይ የቲያትርን መድረክ ነው። በ100 ዓመት ታሪክ ውስጥ የዘመናዊ የኢትዮጵያ ቲያትር ምን አይነት ቅርጽ አለው የሚል እስከ ተቋም ፍተሻ እስከ አስተሳሰባችን ድረስ የቃኘ ትልቅ ስነ ጥበባዊ እይታ ያየንበት ነው። የፕሮፌሰር ኃይሌ ገሪማ ስራ የሆነው ጤዛን እንደዚሁ ደግሞ እይታ ውስጥ እና የተለያዩ ሂሳዊ ምልከታዎች ውስጥ ይገባል ማለት ነው።
ዘመናዊ ቲያትራችን አራት ባህሪያት አሉት ብዬ ነው የተነሳሁት። ያገኘሁትም ያንን ነገር ነው። እዛ ላይ እያንዳንዱን እንወያይበታለን። አንደኛው መጤነት ነው። ሌላው በጣም ልሂቃዊ ነው፣ too elitist። ብዙ ነገሮች በልሂቃን ነው የሚጀመሩት ይታወቃል። ግን ከልክ በላይ ልሂቃዊ ሲሆን ችግር አለው ማለት ነው። እዛ ጋር ቆመ ብለን ማየት አለብንና የእኛ ዘመናዊ ቲያትር ልሂቃዊ ነው በጣም የሚል ሀሳብ አለኝ። ሌላው ተኮፋሽ ነው እና ያለምን ማለት እንደሆነ ተቸካይም ነው። አንድ ቦታ ብዙ የመቆየት አይነት ነገር አለው።
ሁለት ዓላማዎችን ይዘን ነው። አንደኛው ባለፈው እንግዲህ 100 ዓመት ሞላው በምንለው የዘመናዊ ስነ ጥበብ ልምምዳችን ውስጥ በሙዚቃውም፣ በቲያትሩም፣ በስዕሉም በፊልሙም የሚታየው ነገር practice ኡ አለ፣ ተግባሩ አለ፣ ከዊኑ አለ። ግን እየሰራን ያለነው ነገር በስነ ጥበባዊ የእውቀት የ theory ምዘና ውስጥ የት ቦታ ላይ ነው የሚገኘው የሚለውን ማወቅ አለብን። እሱን conversation ኑ አልተፈጠረም ወይም ውይይቱ አልተከፈተም፣ ምሁራዊ ውይይት አላካሄድንም። ስለዚህ የሂስ አይን የሚያስፈልገው እዚህ ጋር ነው። ሂስ ትችት አይደለም። ሂስ ነቀፋም ወይም ደግሞ ውዳሴ አይደለም።
በቀረቡት ጥናቶች ላይ ተሳታፊዎች ያላቸውን አስተያየትና ጥያቄ አቅርበው ክርክር ተካሂዶባቸዋል።
እሳቸው ይዘው የመጡት ቅርጽ ነው ብዬ ነው የማስበው። እኔ አውሮፓዊ ነው፣ ዘመናዊ ነው፣ ኢትዮጵያዊ ነው ምናምን የሚሉ ክርክሮች አሉ። አንዳንድ ጊዜ እነዚህ ክርክሮች የቅንጦት ነው የሚሆኑብኝ። ምክንያቱም መሬት ላይ ያለው በጣም core ችግር ሌላ ስለሆነ እኔ የሚያሳስበኝ personally እና አንደኛው የተጨከነባቸው ነገር እሱ ነው። ሌላው ደግሞ የ paper የጥናቱ አቀራረብህ ላይ ዋና ዋና ያገኛቸው ነገሮች መጤነት፣ ልሂቃዊነት፣ ተኮፋሽነት፣ ተቸካይነት ትለዋለህ። ለእኔ negative ሆኑና ቆይ አይ እንጨምርበትና ምናልባት የዘነጋው ብዬ የማስበው ሲሰፋ የተውከው ወይም ደግሞ አንድ positive ነገር እንፈልግለት ስል ጠቃሚነት፣ አገልጋይነት የሚለውን ነገር የረሳ መሰለኝ። ለቲያትር ካለኝ ተቆርቋሪነት ልበለው እንደዛ የምናገረው ለዛ ነው። እና ጠቃሚነት አገልጋይነትን ከምን አንጻር አየዋለሁ መሰለ? ለምሳሌ ቲያትር የሀገር ፍቅር ማህበር ሲመሰረት የሀገር ፍቅር ቲያትር ቤት ዛሬ የኖረን ቲያትር፣ ሙዚቃ፣ ሌሎች የኪነ ጥበብ ዘርፎች ያን ጊዜ ለነበረው ኢትዮጵያውያንን ወይም ለሀገር አንድነት ሲባል ዜጎችን ለማስተባበር፣ ኢትዮጵያዊ መንፈስ ለማዳበር የተጠቀምንበት መሳሪያችን በጣም አገልጋይ ጠቃሚ ሙያ ስለነበረ ማለት ነው የዛን ጊዜ።
በዚህ መድረክ ላይ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ የሆኑት ዶክተር ሂሩት ካሳው በመገኘት መልእክት አስተላልፈዋል።
በኢትዮጵያ ትልቅ ዘርፍ ነው። ትልቅ ዘርፍ ብቻ ሳይሆን የኢትዮጵያ ትልቁ መታወቂያዋ ዋናው የራሷ የሆነው ሀብት ጥበብ ነው ብለን ነው የምንወስደው። ኢትዮጵያ ብዙ ጊዜ የምድረ ቀደምት ስንል ከምድረ ቀደምትነቷ አንድ ማስመስከሪያችን ኪነ ጥበቡ ነው ብለን እናምናለን። አሁን በዚህ መድረክ ላይ የሚታዩት የጤዛና የቲያትር 100ኛ ዓመትን ስንመለከት ለእኛ በጣም የቅርብ ጊዜ እንጂ የኢትዮጵያን ታላቅነት የኢትዮጵያን ሩቅ ተሻጋሪነት የሚያሳዩ አይደሉም። በዘመናቸው የተሰሩ ናቸው። እንደው በትንሹ እንኳ ብንወስድ የቅዱስ ያሬድን ዜማ እንኳ ብንወስድ 1500 ዓመት ያክል ያስቆጠረ ጥበብ ነው።
የጀመርናቸውን ተግባራት ያልተረዱንም አካላት አሉ። ለምሳሌ እንወጣለን እንወርዳለን፣ ግን ቅድሚያ የተሰጣቸው ሌሎች ጉዳዮች ይኖሩና ይሄ የጥበብ ጉዳይ ትንሽ ይዘነጋል። እንዲህ አይነት የሂስ አንደበቶች የኛ ሀሳብ ልክ እንደነበር ያረጋግጡልናል። የሚሰሙን አካላት ይህንን ድምፅ የኪነ ጥበብ ባለሙያውም ድምፅ እንደሆነ አብረው እንዲያዳምጡ ይህንንም ውሳኔ እንዲሰጡን በጣም እድል ይሰጠናልና እኔ በጣም ጠቃሚ ሆኖ ነው ያገኘሁት።
በሂስ መድረኩ ላይ የተለያዩ የኪነ ጥበብ ሰዎችና ባለድርሻ አካላት የተገኙ ሲሆን ቀጣይነት ያለው መድረክ መሆኑን አዘጋጆቹ ተናግረዋል።